السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሱመያ YouTube ተከታታዮች በሙሉ እንዴት ናችሁልኝ? እንደምን አደራችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ ሩዝ ሁሙስ እንዴት እንደሚሰራ እስኪ አብረን እንስራው ማለት ነው። እኔ በጣም ደስ የሚለኝ ምግብ ሩዝ ሁሙስ ነው እና አሰራሩም በጣም ቀላል አሰራር ነው ማለት ነው። እና የሚያስፈልጉን እቃዎች እንዲታያችሁ ስልኩ እንደዚህ ላድርገው። በመጀመሪያ ላይ ሽንኩርት አለ። እዛ በኋላ ደግሞ ከሽንኩርቱ ጨምረን ነጭ ሽንኩርት። አሁን ተከታተሉኝ። ሽንኩርቱን እናበስላለን ማለት ነው። ይኸው እንደዚህ ሽንኩርቱን ጨምሬ ያለሁኝ ዘይት በፊት ጨምሬ ያለሁ ሞቅ እንዲል ማለት ነው። እንደዚህ ሽንኩርቱን በቃ ትናንሽ አድርጋችሁ ሳይበዛም ሳያንስም መካከለኛ አድርጋችሁ ታደርጉና በሰል ሲል ነጭ ሽንኩርት ትጨምራላችሁ። ምንም የሚያስቸግረው ነገር የለም። ቅመሞቹ ደግሞ እዚህ ጋር ፍልፍል አስወድ አለ፣ እዚህ ጋር ኩዝበር አለ፣ ከሙን፣ ፍልፍል አስወድ እና ቀረፋ አለ፣ ግርፋ ማለት ነው። እዚህ ጋር እርድ አለ፣ እዚህ ደግሞ ካሪ አለ። በቃ እነዚሁ ናቸው። እዚህ ነጭ ሽንኩርት አለ። ይሄ ደግሞ እንደምታዩት ስጋው ነው ማለት ነው። ሩዝ ሁሙስ የሚሰራው በስጋ ነው ማለት ነው። በጣም ቀላል ነው። በነገራችን ላይ እኔ የምወደው ምግብ ቢኖር እሱን ነው። ስራውም ይቀለኛል፣ ሲበላም እንደዚህ በቃ ደስ ይላል ማለት ነው። እና እንደዛ ነው ውዶቼ፣ ተከታተሉኝ። ሽንኩርታችን እንደዚህ እየበሰለ ነው። እና እንደዚህ ታበስሉትና ሽንኩርቱን ያው እንግዲህ እኔ በእጄ ይዤ እየቀረጽኩ ስለሆነ ብዙም ላይታያችሁ ይችላል። እንደዛ ነው ሀባይቦቼ። ሽንኩርቱን አብስለን ስናበቃ እንገናኛለን። እና ውዶቼ ያው ሽንኩርቱ በዚህ መልኩ እየበሰለ ነው። ሽንኩርቱ በዚህ መልኩ እንደምታዩት እየበሰለ ነው። በቃ አሁን ነጭ ሽንኩርቱን እጨምረዋለሁ ማለት ነው። አሁን የምጨምረው ነጭ ሽንኩርት ነው። ይሄ ነጭ ሽንኩርት ነው። ያው እርዱ ትንሽ ተቀላቅሎብኛል። በጣም ምርጥ የሆነ ምግብ ነው። ሰርታችሁ ሞክሩት። እንደዚህ ምግብ ሰራተኛ የሆናችሁት እንደኔ ቀለል ያለ ምግብ በቃ ሲደክማችሁ ምናምን የምትሰሩት ምግብ ነው እና በጣም ደስ ይላል። እንደዚህ ሰርታችሁ ሞክሩት።
እና እንደዚህ ከሽንኩርቱና ነጭ ሽንኩርቱና ሽንኩርቱ አብሮ እስከሚቁላላ ይሄውላችሁ ሽንኩርታችንና ነጭ ሽንኩርት እንደዚህ በስሏል። አሁን ቅመሞቹን ነው የምንጨምረው። ቅመሞቹን እንደዚህ አድርገን ከሽንኩርቱ ጋር አዋህደን ከዛ በቃ ስጋው ነው የሚጨመረው። ሌላ ቲማቲም ምናምን አያስፈልገውም። ሩዝ ሁሙስ እንደዚህ አድርጋችሁ ሲዋሃድላችሁ ከዛ ስጋው ነው የሚጨመረው ማለት ነው። የምታዩት ስጋ ነው። ከዛ ስጋውና ቅመሙን ሽንኩርቱ እንዲህ በደንብ ታዋህዱትና በቃ ትንሽ የስጋው ውሃ መጠጥ ሲል ውሃ ሙቅ ታረጉበታላችሁ። ብትፈልጉም ቀዝቃዛውን እሱ ደስ እንዳላችሁ። ከዛ በኋላ በቃ ስጋው በሰል ሲል ሁሙሱ ይጨመራል ማለት ነው። ሁሙሱና ስጋው በደንብ ሲበስል ሩዝ ይጨመራል። በቃ ይሄው ነው፣ ምንም የሚያስቸግር ነገር የለውም። ይሄው እንደዚህ አድርጋችሁ አሁን በቃ ትንሽ እንትን እንለዋል። ታይል ቀረብሽ እና ሁሙሱ ይሄ ነው የሀገራችን አተር ክክ ማለት ነው። እዚህ ሀገር ሁሙስ ነው የሚሉት። በሩዝና በስጋ ነው የሚሰራው። በጣም ምርጥ ነው። በነገራችን ላይ ሞክሩት ሰርታችሁ፣ ቀለል ያለ ምግብ ነው ማለት ነው። እና ውዶቼ ተመልሼ መጥቻለሁኝ። ያው ስጋችን እንደዚህ በደንብ እንትን ብሏል። ከቅመሙ ጋር ተዋህዶ ውሃውን መጠጥ አድርጓል የስጋው ውሃ። አሁን በቃ እንደዚህ ሙቅ ውሃ እጨምርበታለሁ ማለት ነው። እንደዚህ ሙቅ ውሃ ትጨምሩበትና በቃ ዝም ብሎ ይበስላል። ሲበስል ቅድም ያሳየኋችሁን ሁሙስ ትጨምሩታላችሁ ማለት ነው። ስጋው በደንብ ሳይበስል አብሮ እንዲበስል ቅድም ያሳየኋችሁን ሁሙስ ትጨምሩትና እሱ በደንብ አብሮ ሲበስል ከዛ ደግሞ ሩዙን መጨረሻ ላይ ትጨምሩታላችሁ ማለት ነው። ብቻ በጣም ቀላል ነው። እኔ አሁን እንዳያችሁኝ ነው። ቀለል የሚለኝ ምግብ ይሄ ነው ማለት ነው። ከሌላው ምናምን በቃ ቀለል ይላል፣ እነሱም ይወዱታል። በቃ ዛሬ በቃ ልጃችን በጣም ደስተኛ ነው ይሄ ምግብ ስለተሰራ። እና እንደዚህ ውሃ ትጨምሩበታላችሁ። እንደዚህ ስጋው ሲበስል ጨው ግን አልጨመርኩም። ጨው ያልጨመርኩበት ምክንያት መጨረሻ ላይ ነው፣ ስጋው አይበስልም ማለት ነው። ምግብ ስትሰሩ አስቀድማችሁ ጨው አትጨምሩ። ስጋም ሆነ ዶሮ አይበስልም። አንዳንዶቹ ይበስላል ይላሉ፣ ግን እኔ ሞክሬዋለሁ። ጨው ስናደርግበት አይበስልም። መጨረሻ ላይ ጨው ጨምሩበት። እኔም መጨረሻ ላይ ነው የምጨምረው እና እንደዚህ ይመስላል። በቃ ስጋው አሁን ይበስላል በዚህ መልኩ ማለት ነው። ይኸውላችሁ ውዶቼ አሁን እንደዚህ ስጋው በስሏል። ብዙም ያው አልበሰለም። ለምን ክኩን አብሬ እንዲበስል ማለት ነው ከክኩ ጋር እንደዚህ ክኩን ትጨምሩና አሁን በቃ ክኩ እስከሚበስል ብቻ ጠብቀን እንደዚህ በኋላ ላይ ሩዙ ብቻ ቀረን ማለት ነው። በጣም ቀላል ምግብ ነው። ሰርታችሁ ሞክሩት፣ ደግሞም ይጣፍጣል። እና እንደዚህ ክኩ ይበስላል። በቃ በዚህ ሁኔታ ሩዙ ብቻ ይቀራል ማለት ነው። በጣም ምርጥ ምግብ ነው። ይኸውላችሁ አሁን ክኩን ጨምሬዋለሁ። ሩዙ ብቻ ይቀረኛል። ሩዙን እስከምጨምር ደግሞ ተከታተሉን ላችሁ ውዶቼ። እንግዲህ እንደዚህ ስጋውና ክኩ በደንብ በስሏል።
አሁን በቃ የሚቀረኝ ሩዙ ነበር። አሁን ደግሞ ሩዙ ልጨምር ነው። ይሄ የምታዩት ሩዙ ነው። ሩዙን እንደዚህ አድርገን እንጨምርና በቃ አሁን በኋላ ሩዙ እስከሚበስል ብቻ የምንጠብቀው። ይኸውላችሁ ውዶቼ እንግዲህ እንደዚህ በዚህ መልኩ አልቋል ምግቡ ማለት ነው። አሁን በስሎ አሁን በቃ ሁሉም ነገር አብቅቷል እና ይሄን ይመስላል። ብቻ ደስ ይላል፣ ሲያዩት ያምራል እና ይሄን ይመስላል። ሞክሩት ሰርታችሁ። ይኸውላችሁ ውዶቼ እንግዲህ ማሻላ ተባረካላ በሉ፣ ሰርታችሁ ሞክሩት። በጣም ደስ የሚል ምግብ ነው። አሁን ይኸው ምሳ ሊበላ ነው። በዚህ መልኩ ጨርሻለሁ እና ስለተከታተላችሁኝ ከልብ ነው የማመሰግነው። ሰርታችሁ ሞክሩት። Comment፣ like፣ share ማድረጋችሁን አትርሱ። አበረታቱኝ። ኢንሻአላህ ሌላም ሌላ ምግቦች ይዤ እመጣለሁ። የምትጠይቁኝ ነገር ካለም በ comment ጻፉልኝ፣ ጠይቁኝ። እማውቀውን አሳውቃችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።